የሄለን ዩቱብ ተከታታዮች እንኳን በደህና መጣችሁ። ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። የሆነ ድራማ ክፍል 18 ይዤላችሁ ከች ብያለሁ። አሁን ደግሞ ያው ተከታተሉኝ ማለት ነው። በእምነትና እንዲሁ በብኒ እና ቢኒ እያወሩ እና አይገርምም፣ ቆይቶ ማወቃቸው አይቀርም። እንደውም አሁን ቆይቶ ማወቃቸው አይቀርም። እንደውም አሁን ነው ማወቅ ያለባቸው እያለ ነው ቢኒ ማለት ነው። በእምነት ደግሞ በጣም ሲበዛ ግትር ነው። በዛ ላይ ደግሞ ያጎቴ ሁኔታ እሱን በጭራሽ እንዳሰሚ እሱን ከየሆነ ያለው ፍቅር አቁም ቢባል ያቆማል እያለ ነው ልዑል ማለት ነው። በምኒን ማለት ነው። ወንድሟ ግትር ነው። እሱ ይህን ሊያደርግ አይችልም። እናቴ ስጭኝ ያልኳትን ሁሉ ብር ትሰጠኝ ነበር። እሱ ግን ግትር ነው እና እሱስ ከዮሐና ጋር ያለውን ፍቅር አቁም ቢባል ያቆማል እያላት ነው በእምነት ማለት በጭራሽ እያላ ነው። ለዛች ልጅ ያለውን ፍቅር እኮ አንቺ ስለማታውቂ ነው። ታዲያ የሚያናድደኝ እሱ አይደለ እንዴ? ከዛ ከማንም ጋር አዎ፣ በእርግጥ ልክ ነሽ፣ የቤተሰብሽ ክብርና ዝና አንቺን ነው የሚመለከተው እያለ ነው ይሄ ሌባ ማለት ነው። እኔ ስለ አንተ በጣም ነው የሚጠይቀኝ፣ በተደጋጋሚ ጠይቀኝ እና ይገርማል፣ ቆይቶ ማወቁ ይቀራል እንዴ እያላት ነው። እንደውም ቀድሞ ማወቃቸው ጥሩ ነው እንጂ አይ ብቻ እንዳያስቆመን እየፈራው ነው። እሱ በጣም ሲበዛ ግትር ነው። በዛ ላይ ደግሞ የአባቴ ሁኔታ እሱን በጭራሽ እንዳሰሚ እሱን ከየሆነ ያለውን ይሁ ፍቅር አቁም ቢባል ያቆማል በጭራሽ እያለ ለዛች ልጅ ያለውን ፍቅር እኮ አንቺ ስለማታውቂ ነው አላት። ታዲያ የሚያናድደኝ እሱ አይደል እንዴ እዛ ከማንም ጋር። በእርግጥ ልክ ነሽ፣ የቤትሽ ክብርና ዝና የቤተሰብሽ ክብርና ዝና አንቺን ነው የሚመለከተው። እሱ የእሱን ጉዳይ ብቻ ነው የሚያሯሩጠው አለ የሚያራምደው አለ። ወይ አንተ ግን የሆነ ጋር ደውል ነበር አይደለም? አይ ማን ያለው ሲያወሩ ሰምቼ ነው አለችው በእምነት። ያው እዛ ቤት የምኖረው በምኔ እኔ እንኳ አልደወልኩም፣ ምናልባት ስልኬ በራሱ ጊዜ ተነካክቶ ካልሆነ እያለ እየዋሻት ነው ማለት ነው። ያው በእምነትን ለብር እንደሆነ የሚቀርባት እናውቃለን። የሆነን ደግሞ ልዑል ስለሚያፈቅራት እንግዲህ ከሱ ለመውሰድ የሚያደርገው ግብ ግብ በጣም ያስጠላንና በዚህ ጋር እህቱን ብር አምጪ እያለ በዚህ ጋር ደግሞ ጓደኛውን ለመውሰድ አቤት እንደዚህ አይነት ጓደኛ ፈጣሪ ይጠብቃችሁ። አንተ የሆነ ስልክ የት ነው ያገኘኸው? ያን ያህል ትልቅ ነገር እኮ አይደለም በምኔ አለ። የሆነን የአፍሪካ ህብረት ባለስልጣኖችን ስልክ እንኳን ማግኘት እችላለሁ እንኳን የሆነን ምንም እዚህ አትቁጠሪው እያላት ነው። ግን አንቺ ለምንድን ነው ይሄን ያህል ያስጨነቀሽ? ምን ያደርግልሃል አለች። ማለቴ ያው አረ እኔ ራሱ እንዴት ስልኬ ውስጥ እንደገባ አላውቅም። በየሆነ ህይወት አጋጣሚ ነው የሚሆነው። ይልቅ በምንዬ አንቺ በሁለቱ ፍቅር መሀል ገብተሽ እንድታጣያቸው ብቻ ነው የምፈልገው አለ። ምን ያደርግልሃን? ምን ያደርግልሃን? ያው ማለት ያው ዝም ብላ ነገር አይደለች አለች። እንዴ በምኒ ልዑል ወደ አንቺ ይመለሳል ነዋ። እህት እኮ ነሽ። ለአንቺ ትኩረት ይሰጥሻል። በዛ ላይ ደግሞ ለጃ ሴት ብሎ አንቺ መተው ተገቢ አይደለም አለ። አይ እሱ እኮ በቃ እንደዚህ የሚያደርገው ራሱ ብሩን ከሱ ወስዶ ከሷ እየወሰደ ያው ፍቅሩ ደግሞ ወደ እሱ እንድትመጣለት ነው የሚፈልገውና አቤት ፈጣሪ ሆይ። እሷ ደግሞ እውነት እየመሰላት እሺ አደርጋለሁ አለች። ይኸውልሽ እኔ ሁሌም ከጎንሽ ነኝ፣ እኔ አግዝሻለሁ፣ አጣያቸው እያለ ነው ሾካካ። እዚህ ጋር ደግሞ እንግዲህ የማርክ ስራ ባልደረባ ከቻለች ማለት ነው። Hello አለው ማልበል እያለች ነው። የምን ዕቃ ከማን አለች። አባቴ እያለች ነው እንግዲህ መልእክት እንደሚልክልኝ ግን አልነገረኝም አለች። Hello አለች። ስልኩ ተቋረጠ። እያወራች ነው እንግዲህ ይቅርታ። አቶ ማርክ መጣ። እንዴት ነሽ? Sorry ቆየው አይደል እያላት ምንድን ነው አላት። የተረበሽ ትመስያለሽ። አይ የሆነ ስልክ ተደውሎ ዕቃ እንደተላከልኝ ተነግሮኝ ነው። ከማን አለ። ከአባቴ አለች። ከአባትሽ እንደዚህ ቶሎ ቶሎ መልእክት ይልኩልሻል ማለት ነው? አይ አይልክም፣ በዚህ ፍጥነት አይልክም። እና ከማን ነው? አላውቅም አለች። አባትሽ ባይሆኑስ እያላት ነው።
ያው እንግዲህ ከሌላም ሊሆን ይችላል፣ ሴራ ተጎንጉኖበት ሊሆን ይችላል። አሁንም ተደወለ፣ ስልኩ አይሰራም አለች። መልሳ ልደውል ነበር። ያው ማርክም ደግሞ እንግዲህ እያሳሰበው ነው፣ ከማን ሊሆን ይችላል ብሎ እየጠየቃት ነው። እንግዲህ ስልክ ሲደወል ደግሞ መልሶ አይሰራም። እዚህ ጋር ደግሞ ልዑል መጣ ማለት ነው። ልዑል እያለ ይሄ ሾካካ ጓደኛው ከኋላ አቤኒ እንዴት ነህ? አስቸኳይ ጉዳይ ነው ላወራ ፈልጌ ነው አሉ። ቆይ ምን አስቸኳይ ጉዳይ ነው? ምን ተፈጥሮ ነው? አሁን እኮ የሆነ ቦታ መሄድ አለብኝ። በጣም አስቸኳይ ጉዳይ ነው። በኋላ ሁሉንም ነገር እነግርሃለሁ። አሁን ግን መሄድ አለብን አለው። ቆይ እንጂ የት ነው የምንሄደው? የት እንደምንሄድ እንኳ አልነገርከኝም። መንገድ ላይ እነግርሃለሁ። ብዙ አንቆይም፣ ወዲያው እንመለሳለን አለው። አሁን እኮ በነገራችን ላይ እሱ ዮሐናን ቀጥሯት ወደ ዮሐና መሄዱን አውቆ አውቆ ሊያሰናክለውና ሊያጣላው ነው እንግዲህ ከዛ መንገድ ላይ እየመለሰው ያለው ማለት ነው። ይሄ ሾካካ ጓደኛው በጣም ያን አዎ በጣም አስፈላጊ ነው አለው። እሺ ግን ይሄ ወጊ ጋር እየሄድኩ ነበር፣ እሷ ልሸኛትና በዛው እንሄዳለን አለው። አይሆንም ልዑሌ፣ አሁን ማግኘት የለብህም፣ የሆነም ከኛ ጋር ብትሆን አይመችም። ቆይ እስኪ ምንድን ነው የምትነግረኝ? በኋላ ሁሉንም ነገር እነግርሃለሁ ልዑሌ፣ አሁን ግን እንሂድ ንገረኝ አለው። መንገዱ አሰናከለው። ግን አቤኔ አሁን የምንሄድበት ቦታ አስፈላጊ መሆን አለበት። ያለበለዚያ ግን የሆነ ጋር ማረፈድ አልፈልግም። ይሆናል እኔ እኮ የሚያስፈልግህን ነገር ነው የምነግርህ። አቤት ፈጣሪ፣ እንደዚህ አይነት ጓደኛስ! ይኸው እንግዲህ እሷ ቁጭ ብላ ደግሞ እየጠበቀች ነው። እዚህ ትደውላለች፣ ስልክ አይሰራም። ይቺ ሾካካ። አሁን እንግዲህ ደግሞ ልዑል ደግሞ ከዮሐና እናት ጋር እያወራ ነው። ለወደፊታችሁ አስፈላጊነቱ ሁለታችሁም ትምህርታችሁን ተማሩ፣ እኔ ይህን እወዳታለሁ አለ። እሱ እንደምትወድህ አውቃለሁ፣ ግን መወደዳችሁ ብቻ በቂ አይደለም። ልዑል አንተ አስተዋይ ሰው ነህ፣ ይህንን ደግሞ መረዳት አለብህ። እሺ ከመወደዳችን የበለጠ ምን ልናስብ ይገባል አለ። በመጀመሪያ ትምህርቷን መጨረስ አለባት። ከዚያም በኋላ ብታምኑም ባታምኑም ማህበራዊ ህይወት የሚባል ነገር አለ እያለ ነው። ወይዘሮ ሀና መች እሱን ከርነኛ ይህን ብኮን ትማራለች፣ ማህበራዊ ህይወትም ቢሆን ይካሄዳል። ሁሌ እየተሳቀችን ሁሉ ጊዜ እየተሳቀችና እየተሰደበች እንድትኖር ትፈልጋለሁ፣ የራሷን ትቻልበት እያሉ ነው የዮሐና እናት። እንደዚህ አይነት ትዳር ነው የምትፈልገው አሉ ወይዘሮ ሀና። እኔ እኮ በእኛ በኩል ያላችሁ ነበር የሚመስለኝ፣ ለካ እንድንለያይ ነበር የምትፈልጉ። እንዳትጎዳት ነው የምፈልጉ። በዛ ላይ ልጅ በዚህ ውስብስብ ቤት እንድትጎዳብኝ አልፈልግም አሉ። በጭራሽ አትጎዳም። ፍቅር ብቻ በቂ አይደለም ልዑል፣ ይህን ሁሉ ችግር መቋቋም አትችልም። በተለይ የሆነ እኔ ከጎኗ ነኝ አሉ። ምንም አይነት ችግር ቢመጣ ከጎኗ ነኝ አሉ። ያንን አውቃለሁ። በተለይ አባትህና እናትህ ያንን አይቀበሉም። እሱ የእነሱ ጉዳይ ነው። ምንም ቢሆን ግን እኔ ዮሐናን አለቃትም አለ። ቆይ ምን እያልሽ ነው? ፍቅሬ ልተው እያላት ነው። አይደለም፣ ሁለታችሁም ራሳችሁን ቻሉ፣ ፍቅራችሁን መጀመር ትችላላችሁ። በፍጹም የዮሐና እናት እኔ መቼም የሆነ መተው አልችልም ብሎ እንግዲህ ተነስቶ ሄደ ማለት ነው። ያው እነሱ ደግሞ ያው የእናት አባቷን ሁኔታ አይተው ነው የዮሐና እናት አስበው ነው ስለ ልጃቸው። እሱ ደግሞ በጣም ከምር ነው የሚወዳት፣ ግን ሰው እያጣላ እየለያያቸው ነው ማለት ነው። አቤንዬ እያሉ ነው ሲጋራቸውን እየለኮሱ እንግዲህ ደግሞ የሾካ ካቢን የሚባል ሰውዬ ከዚህ ሰውዬ ጋር እያወሩ ነው። ለሁላችን ነው እያለው ነው። ቆይ ማለት የምን ውል እያለው ነው። እኔን መናቅህ ነው የምን ውል የምትለኝ አለው። ኧረ የንቀት አይደለም አሉ። ቆይ ሚስትህን ለመጫወት ቤትህን ፍቀድልኝ አልከኝ፣ ፈቀድኩልህ። ይህ እኮ ነው ውላችን አለው። እንዴ አቶ ጌታቸው በእርግጥ ልክ ነዎት፣ ተቀብዬዎት ነበር። ግን ደግሞ እሷ ስላልተመቻት ምንም ነገር አልተፈጠረም። ይሄ እኮ ውላችን ውስጥ የለም ማለት ቤቴን ፈቀድኩልህ፣ ቤቴ ይዘሃት ገባህ፣ ተጫወታችሁ፣ ይህ ነው ውላችን። እኔ እኮ ዝም ብለህ እኔ እኮ እኔ እኮ እያልክ አትንዘባዘብብኝ አለው። እንግዲህ ያው ቢኒ የሚባል በእነሱ ቤት እንግዲህ የአባቴ ቤት ነው የራሴ ቤት ነው ብሎ እንግዲህ እየተጫወተ ነበር ማለት ነው። ብር ለመብላት ብር ለመውሰድ። እኔ እኮ አቶ ጌታቸው ባለፈው እዳ ውስጥ ከተቱኝ። አሁን እኔ ከየት አመጣለሁ? እኔ እኮ እርሶ ውጭ ማንም የለኝም አሉ። ማለቴ ለአስቸኳይ ነገር ፈልጌ ነበር፣ እዳ እንዳለብህ አስብ ብዬ ነው እያሉት ነው። ባለዕዳዬ እንደሆንክ እንዳትረሳ ብዬ ነው እሺ አሉት። ያው እሱ ደግሞ እንግዲህ የሾካካ ሁሉም ነገር እንደዛ ነው የሚመስለው። ግን እሱ ወዴት ነው የምትሄደው? ትምህርቷን ጨርሳ ወይስ ትዳር መስርታ? አቤኒ የዮሐና ህይወት የራሷ ጉዳይ ነው። እኔ እኮ የምወደውን ሰው ነው የምፈልገው አለው። እሺ እሺ፣ እኔ ራሴን አስተያየት ነው የሰጠሁት። አንተ ግን ወዴት እያመራህ እንደውም አስባለህ። በጣም የኔ ህልም ዮሐና ናት። ትሰማኛለህ? ዮሐና የምትፈልገውን ነገር እኔ የምፈልገዋለሁ። እኔ የምፈልገውን ዮሐና ትፈልገዋለች። ስለዚህ እኔ ዮሐና ነው የምፈልገው። እሺ። ያ ደግሞ እኮ አንተን ይጎዳሃል። በጊዜ ያልተጠነቀቅክ እያወቅህ ያዋለው አይደል? የሆነ ነገር ካላደረክ እያለ ነው። ራሱ ስለፈለጋት ነው። በነገራችን ላይ ራሱ ስለፈለጋት እንግዲህ እሱን ከልዑል ዮሐናን ከልዑል ማስጣል ይፈልጋል። አሁን ደግሞ ዮሐናና ልዑል ቁጭ ብለው እያወሩ ነው ማለት ነው በልዑል ቤት። ሀሳብ ከኔ ጋር በአንቺ ፍቅር ብቻ እየቀለድክ ነው። በሰዓቱ እኮ አቤኒ ብዙ የማይቆይ ፍቅር ነው ብሎኛል። አቤኔዘር እኔን ቀጥረህ አቤኔዘር ወይ ሌላ ሰው ትለኛለህ እንዲህ አለው። ውይ ትልቅ ጉዳይ እኮ አይደለም ነው፣ በጣም ጥሩ ነው እሺ ብላ ትታው ሄደች ማለት ነው። እንግዲህ እሷን ቀጥሮ ነበረ ይሄ አቢን የሚባል አሰናክሎ እነሱ ከእሷ ጋር እንድትርቅ አድርጓን ይሄ ምቀኛ ማለት ነው። አሁን እሷ ደግሞ በዛ ምክንያት ብስጭጭት ብላ ሄደች ማለት ነው። በጣም ነው የሚያናድደው፣ በጣም ነው የሚያናድደው። አሁን ደግሞ ባርኮን ከስራ ባልደረባው ጋር እያወራ ነው። ኧረ ተረጋጊ ለቀልድ ያህል ነው እያላት ነው። ሲጀምር እኔ እንደዛ አላልኩም። ጨዋታውን ቢሆን እኮ ቶሎ ቶሎ ካልቀየር ነው ክንዴ አስቸጋሪ ሰው ነው። በቀላሉ የሚተወን ሰው አይደለም። ቆይን ግን ምን ቢያደርጉት ይህን ያህል ጥምዶ የያዛቸው? እንደዛ አይነት ጥላቻ ከየት ነው የመጣው? እንዴት አልገባኝም። ይኸውልሽ ፍጹም እሳቸው እዚህ እያሉ በቅርቡ ማድረግ ይችሉ ነበር። አሁን ግን የድርጅት የኛ ነው፣ ኃላፊነቱ የኛ ነው። ኃላፊነቱን በአግባቡ መወጣት አለብን እያለ ነው ማርክ ማለት ነው። ለማንኛውም ቤተሰቦችዬ የሆነ ድራማን በሚቀጥለው ክፍል 19 ይዘን እስከምንመጣ ድረስ ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። ቻናሌን አሳድጉልኝ። Subscribe፣ like፣ share ማድረጋችሁን አትርሱ። ፈጣሪ አምላክ ሀገራችንን ኢትዮጵያን ዞሮ መግቢያችንን ይጠብቅልን። ለእኛም በሀገርም በውጭም ላለ ነው ለሁላችንንም ሰላምን፣ ፍቅርን፣ አንድነትን ያድለን። ዓለማችንን ሰላም ያድርግልን እና ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ታዲያ ቻናሌ like፣ share፣ subscribe ማድረጋችሁን አትርሱ። Like እና share subscribe ማድረግ አይከፈልበትም። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው እና ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁላችሁንም ወዳችኋለሁ ውድ ኢትዮጵያውያኖች በጣም ነው የምወዳችሁ። በስደት ያላችሁ እህቶች፣ የማዳም ቅመሞች ሁላችሁም በሰላም ለሀገራችን ያብቃን። ስለነበረን ቆይታ ከልብ እናመሰግናለን። Bye bye።